ነው። ሁለት ባል ነው ያላት። ከዚህኛው ጋርም ሰላም የለኝም። ሀቢባ በእርግጠኝነት ታማኝ ሰው፣ ገለልተኛ ወገን፣ ከኛ ወገን ቤሩት የምታውቂው አካል ካለ ሴትዮዋ ቤት እንሄድና okay፣ ቁርአን ይዛ ሴትዮዋ ይወራል አረብኛ ስለምትችል።
ተበዳይም ልክ ነው፣ በዳይም ልክ ነው፣ ፈራጁም ልክ ነው። ሶስቱም ትክክል ናቸው።
ሰላም ቤተሰብ፣ እንዴት ዋላችሁ? ሰላማችሁ ብዝት ይበል። ቤተሰብ፣ እኔ በጓደኛዬ ጥቃት ደርሶብኛል። ማለት ጓደኛ ሆና አጠገቤ ሆና በጣም ብዙ ነገር ስታደርግ የነበረ እስከ ዛሬ አላውቅም ነበረ። እኔ ሁላችሁም ታውቋታላችሁ፣ እኔም ታውቁኛላችሁ። ቤሩት ያላችሁም ከቤሩት ውጭም ያላችሁም በደንብ ነው የምታውቋት። እና በጣም በጣም ብዙ ነገር ነው ያደረገችኝ። እኔ አላውቅም ነበረ። እኔ customer ኦች መጥተው ሱቅ ሱሴ አንቺ እንደዚህ እንደዚህ አድርገሻል፣ ቢስሚላ በጣም ይከብዳል። ማለት አልጠብቀውም ከሰው፣ ከማንኛውም ሰው አልጠብቀውም፣ ከሰው ዘር ላይ አልጠብቀውም ይሄን ነገር። እኔን ቤሩት ያለ ህዝብ ያቀኛል፣ ልቤን አላህ ያውቀዋል። በዚህ ረመዳን ሀቄን አላህ ሲያወጣልኝ አላህ ስለሚወደኝ ነው። ምንም ቆሻሻ ብሆን ግን በልቤ እምነት አለኝ፣ የራሴ እምነት ማለት ነው። ያደግኩበት ዘር ማንዘሬን የምታውቁ ታውቃላችሁ። Okay፣ እና መጥቶ አንቺ ገነት ላይ፣ ገነት ፀጉር ቤት ላይ ጥንቁልና ሰርተሻል እና 5000 ዶላር አበድራሽ ነበር፣ በዛ ላይ ሰርተሽ ነው የመለሽላት። ድፍን ምድሩ ህዝብ እያወራ ነው ተብሎ ተጠየኩኝ። እኔ አበድኩ በዛ ሰዓት፣ ምን ማለት ነው ብዬ ሱቄን ዘግቼ ሄድኩኝ ገነት ጋር። ቀጥ ብዬ አንኳኩቼ ገባሁ። እኔና ገነት አናወራም ታውቃላችሁ። ብዙ ጊዜ ሆኖናል፣ ተኮራርፈናል። የተኮራረፍነው ደግሞ ራሄል ጀበና አጣልታን ነበረ። ሄድኩኝ ገነት ጋር። ገነት እኔ እንደዚህ እንደዚህ አድርጌብሻለሁ፣ እንደዚህ እንደዚህ ብለሽ እያስወራሽብኝ ነው። ችግርሽ ከኔ ምንድን ነው? ምንስ ማስረጃ አለሽ? ይሄ ነገር እስከ ግድያ ድረስ ነው የሚያስኬደን። ምክንያቱም ስሜ እየጠፋ ነው፣ ስሜን ማጽዳት ፈልጋለሁ ብዬ ጠየቅኳት። እኔ አላቅልሽም፣ እኔ አላቅልሽም፣ ጓደኛሽ ናት፣ የራስሽ ጓደኛ ናት። እንደዚያ ነገር በጣም ታምናለች እሷ። ያው ስራዬን ብላ እየሰራች ነው፣ እያያቸዋት ነው። እና ሰውና ሰው ማጋጨት ስትፈልግ ወይም ደግሞ አላውቅም እንዴት ሆኖ መጥቶላት በዚህ ርቀት ሄደችው። እኔ ልቤን አውቀዋለሁ፣ እምነቴን አውቀዋለሁ፣ በራሴ በጣም እተማመናለሁ። በዚህ ነገር መተላለቅ ካለብን እንኳን አንገቴን እሰጣለሁ። እኔ አንገቴን የደፋሁት ለልጄ ብዬ፣ አዎ አንገቴን ደፍቻለሁ። ለልጄ ብዬ ለስራዬ ብዬ መኖር ስላለብኝ ዝቅ ብዬ ኖሬያለሁ። ድሮ ማን እንደነበርኩኝ ቤሩት ያላችሁ ልጅ ታውቁኛላችሁ። ዛሬ ደግሞ ምን እንደሆንኩኝ ታውቃላችሁ። ግን በክብሬ በማንነቴ ባላደረግኩት ነገር ዝም አልልም። ወላሂ ነው የምላችሁ፣ ዝም አልልም። ለምን እስከ ሞት ደረጃ አልሄድም? ለምን ራሴን አላጠፋም? ተሸንፌ ማለት ነው አደርገዋለሁ። ምክንያቱም ይህ ቀልድ አይደለም። አንድ ይህን አድርጋለች። እሷ ተመሳጥራ ሰይጣን አብራ የምታሰራታለች። እዚህ ቲክቶክ ላይ እንደምትሰራው ከጀርባ ሰው አለ። ያችን ሴትዮ የምትላትን ለሰው እንዲባል ታደርጋለች ማለት ነው። Okay፣ እራሷን አታስደውላ ሱሲ 5000 ዶላር ሰተሻት በዛ ብር ላይ ነው አሰርተሽ ብላ እንድትል ያስባለቻት። ሀቄን እናንተ እንድታወጡልኝ እፈልጋለሁ። ሀቄን ወጥታ እንድታወጣልኝ እፈልጋለሁ። ሁለተኛ ሱቄን ለማዘጋት ፖሊስ ስትልክብኝ ነበረ፣ ስተደራድራ ብዙ ነገር ስታደርግ ነበረ። ሶስተኛ ደግሞ እኔና ጓደኛዬ ነጃት ነን የምናውቀው፣ የባልሽ የፍቅረኛው ጓደኛ ነኝ እያለች በሌላ ሀገር ስልክ ቁጥር ሌሊቱን ሙሉ ቁጭ ብላ ነበር የምታሳድረኝ። ትዳር ያላችሁ መቼስ ይህን ስሜት ይገባቸዋል። እኔ ልጁንም ሰላም ነስቼው እኔም ተቃጥዬ ነበር ማድረው፣ እንደዚህ እየተንቀጠቀጥኩ ማለት ነው። ማናት እንዴት እላይ ላይ እያልኩ እያበድኩ ነበር የማሳልፈው ለረጅም ጊዜ። ይህን ነገር ለነጃት screenshot እያነሳው እልክላት ነበረ። ነጃት ጋር ማስረጃ አለኝ፣ ምስክር አለኝ። Okay፣ እሷ የሄደችበት ርቀት በጣም ቆሻሻ ርቀት ነው የሄደችው። Okay፣ እኔ ለምንድን ነው እዚህ ጋር የመጣሁት? በህይወቴ እንደዚያ ነገር እኔ ስታማ ስሰደብ ሰው ሲያስቀይመኝ እንኳን ልጅ ከወለድኩ በኋላ ትልቅ ሰው ስለሆንኩ አንገቴን ደፍቻለሁ። የምሬን ነው የምላችሁ። በጣም ነው አንገቴን የደፋሁት። ስራዬን ነው ማስበልጠው፣ ልጄን ነው ማስበልጠው። ሌላው ነገር ምንም አይመስለኝም። ይሄ ግን በጣም ስሜ ጠፍቷል። Okay፣ ስራዬን መስራት አልቻልኩም። ይኸው ሱቄን ከዘጋሁ እንኳን ከሳምንት በላይ ሆኖኛል። ሱቄ ሄጄ አላውቅም። በዚህ በረመዳን እየተቃጠልኩ ነው ያለሁት። እንደ ቤተሰብ ደግሞ ባሏን በጣም ስለማከብረው፣ ለእኔ በጣም ክብር ስላለው፣ ልጄ ስለሚወደው ጠርቼ ቁጭ አድርጌ ነግሬዋለሁ። ሀቄን አውጣልኝ፣ ሀቄን አውጣልኝ ብዬዋለሁ። ግን ዝም አለ። ምናልባት እሷ ስለምትዋሽ።
ስለሆነ ስራዋን ማበላሸት አልፈለግኩም ነበረ። ግን በራሴ አልደራደርም። ሀቄን ማውጣት እፈልጋለሁ። መቅረብ ያለብኝ ድረስ ቀርባለሁ። Okay፣ እኔ ላደረገችኝ ነገር ዋጋ ትከፍላለች። ወይ እኔ ወይ እሷ እንኖራለን እዚህ ሀገር ላይ። ወላሂ ነው የምላችሁ። ለመሰላችሁ ይሄ ክብሬ ነው። እኔ በዘሬም እንደዚህ አይነት ነገር የለም። እኔ ዘር ማንዘሬን አቀርብላችኋለሁ። እኔ ነኝ እንጂ ቆሻሻ፣ እኔ ነኝ እንጂ እምነቴን ረስቼ እንደዚህ ዘልዛላ ሆኜ ሱሪ ለብሼ ጸጉሬን ክፍት አድርጌ የምኖረው ከዘራችን እንደዚህ አይነት ሰው የለም። ያ ሆንኩ ማለት ደግሞ እኔ ፈጣሪን አልክደውም። በዚህ ልክ እኔ ሰው ላይ እስከ ማድረግ ደረጃ አልደርስም። Fake account ከፍታ ጠንቋይ እያለች የምትፖስተን እሷ ናት፣ እሷ ነች። ለብዙ ነገር ነው ያዝናት። በጣም ነቂ ብለንባት አጥንተን እኔ ጭንቅላቴ ከዘጋ በኋላ ሳምንቱ ሙሉ እያጠናው ነበረ። ገነት ጋር ሄድኩኝ፣ አስጨነቅኳት። ገነትም ሀቂቃውን አወጣች። ፍሬ ጋር ሄድኩኝ፣ ጓደኛዋ የብዙ ዓመት ጓደኛዋ ጋር ሄድኩኝ። ብዙ ሀቂቃዎችን አውጥቻለሁ። ማስረጃ አለኝ። ራሄል ትውጫለሽ፣ ትውጫለሽ። ወላሂ ለአዚም መቼ የሚቀር አልልሽም። Okay፣ እኔ ለአንቺ እንዳይደለሁም እኔ ለአንቺ ችግር ሲመጣብሽ ከፊትሽ ነው የምቆመው። አንቺ ሳትጋፈጪ እኔ ነኝ የምጋፈጥልሽ። ይህን ህሊናሽ ያውቀዋል። እኔ ለአንቺ መልካም ነኝ። አጠገቤ ሆነሽ እየሳቅሽ ወዳጅ መስለሽ በዚህ ልክ ርቀት የሄድሽው ምን አድርጌሽ ነው? ለምን? ሁሉም ሰው ያውቅሻል፣ እኔንም ሁሉም ሰው ያውቀኛል። ማን ንጹህ ማን ቆሻሻ እንደሆነ። የተበደላችሁ በሷ ባላችሁ ብዙ ሰዎች ፈርታችሁ ቁጭ ያላችሁ፣ እኔ ግን ዝም አልልም። ለልጄ ነው የምኖረው። ይሄ ስም ለልጄ ነው የሚቀመጥልኝ። እኔ ደግሞ በራሴ በጣም እተማመናለሁ። ንጹህ ልብ አለኝ፣ ሀቅ አለኝ። ስመን አሚክ ሀቄን አውጪልኝ። ሀቄን ልጅቷን ያስመረዝሽበት እኔ እንዲያደረገች አደረገች እያልሽ ዙሪያ ጠምጠም ሱቄን ለማዘጋት እኔን ቁጭ አድርገሽ እያሳደርሽ በየመንገዱ በሶሪያ ስልክ እያስደወልሽ ባልሽን እዚህ ቦታ አየሁ እያልሽ ሰላሜን የነሳሽ ትዳሬን እንድበጠብጥ ሁሌ ለምን መልስ ሰጭኛለሽ? መልስ ሰጭኛለሽ? ማስረጃ አለኝ፣ ምስክር አለኝ። ምስክር ከአንድ ሁለት ሶስት ምስክር አለኝ፣ ማስረጃ አለኝ። እኔና ነጅ ጓደኛ የምናውቀውን ነገር ጓደኛሽ ራሱ አውጥታ እሷ ነበረች እኔ አጠገቧ ነበርኩ ነው ያለችው። ስትጽፍልሽ ቁጭ አድርጋ ስትሰጥሽ እኔ አጠገቧ ነበርኩ ነው ያለችው። ለእኔ ምን ያህል ርቀት ስትሄጂ እንደነበረ አስጨንቄ አስወርቻታለሁ። አውርታለች። የዛሬ 6 ወር ልታወራ ስትል እኔ ሰላም ይሻላል ብዬ አልፈልግም ወሬ ብዬ ነበር ያስታረኳችሁ። ዛሬ ግን ስሜ ቆሸሸ። ስለዚህ ሀቄን ታውጫለሽ። ስሜን እንዳቆሸሹ ታጸጂዋለሽ። እኔ ወላሂ አንገቴን ከመስጠት ወደኋላ አለን። እናንተም ዝም አትበሉ። ሀቄን እንድታወጣልኝ እናንተን እጠይቃለሁ። ለምን እኔ ማንም የለኝም። አንድ ልጅ ነው ያለኝ፣ ማንም የለኝም። የኢትዮጵያ ሕዝብ ነው ያለኝ። ቤሩት ያላችሁ እህት ወንድሞቼ ናቸው ያላችሁ። ሀቄን አውጡልኝ። በቃ በራሴ እተማመናለሁ። መግባት ያለብኝ ድረስ እገባለሁ ሀቄን ለማውጣት ማን እንደሆንኩኝ ለማሳየት። ስለዚህ ከጎኔ ሰው ያስፈልገኛል። እዛ ነው የመጣሁት። ሚዲያ ላይ ታችሁ ታውቃላችሁ። አብጃለሁ። እኔ ጤነኛ አይደለሁም። ስራ ያስጠልቶኛል። ስራዬን እየሰራሁ አይደለም። ተረብሻለሁ። ማንም እንዳይ ማንም ላይ አይድረስ።